ተመታ፣ ተሰበረ። የዘንዶውን ራስ የሚቀጠቅጥ የወንዶች ሁሉ ወንድ የሆነ ወንድ ልጅ ትወልዳለች ተብሎ የተነገረው፣ አንተም የእባቡን ራስ ትቀጠቅጣለህ የተባለው የሴቲቷ ዘር ተገለጠ። የማይዳሰስ የማይታየውን አየነው፣ ዳሰስነው። የማይታየውን እሱ የማይታይ ነው፣ የማይዳሰስ ነው። እግዚአብሔርን ከቶ ያየው ማንም የለም። ነገር ግን አንድ ልጁ በእቅፉ ያለው እሱ ተረከው ብሎ ዮሐንስ እንደተናገረው የማይታየውን አየን፣ የማይዳሰሰውን ዳሰስን። እኛ ግን በእጆቻችን ዳሰስነው፣ በጆሮአችንም ሰማነው፣ በዓይኖቻችንም አየነው፣ እሱን እንመሰክራለን፣ ሕይወትም ተገልጧል ብሎ ቅዱስ ዮሐንስ እንደተናገረው ይህንን የተገለጠውን ሕይወት ነው ዛሬ የምንመሰክረው። ይሄን ተናግረን አዚመን ተቀኝተን ዘምረን የማንዘልቀው እስከ ዓለም ፍጻሜ እድሜ ዘመናችንን ሁሉ ብንናገር የማንጨርሰውን ውለታ ነው ዛሬ ነካ ነካ ያደረግነውና ስለዚህ ስላደለን እግዚአብሔር አምላካችን የተመሰገነ ይሁን። እንዴት ደስ ይላል በእውነት! ይሄንን የጀመሩ የተባረኩ ይሁኑ። ይሄንን እንደ አዳማ ብቻ ሳይሆን ዛሬ በየከተማው በየክልሉ እግዚአብሔር ያደረገላቸውን ለመመስከር በዝማሬ ለመግለጥ እንዲወጡ ለዚህ ፈርቀዳጅ የሆኑ እነ ዲያቆን ሄኖክ ኃይሌ ሌሎችም ከሱ ጋር የአእላፍ ዝማሬን ጀምረው በታላቁ በቦሌ መድኃኔዓለም አምና ተጀምሮ ዛሬ ደግሞ እንደዚሁ በየክልሉ ዛሬ ሲዩት ደብረ ፀሐይን ዛሬ ጠጠር መጣያ እስኪጠፋ ድረስ በእውነት ይሄ እግዚአብሔር በትንሾቹ ይሰራል። እንደኔ ቆብ ባጠለቁ ቀሚስ በለበሱ ፈረጅያ በዘረጉ ብቻ አይደለም፣ በታናናሾች ይሰራል። ባይጠመጥሙም እንደኛ፣ ቆብ ባያጠልቁም እንደኛ፣ እንደኛ በብዙ ነገር ባይገለጡም እግዚአብሔር ግን ድንቅ የሆነ ስራ የሚሰሩ ልጆች በሕዝቡ መካከል አሉትና ይህን ያደረገ እግዚአብሔር አምላክ የተመሰገነ ይሁን። በታናናሾቹ መስራቱን ያውቅበታል። እግዚአብሔር በትንሽ ትልቁን መስራት ይችልበታልና ዛሬ ትልቁ ያልገለጠውን ትንሹ ትልቁን ገልጦታልና ልጆቻችን እድሜያቸው ይርዘም፣ ዘመናቸው ይባረክ። አዳማ ላይ በአማረ ሁኔታ በደብረ ፀሐይ ላይ በአጭር ጊዜ ተጀምሮ በሊቀ ትጉሃን ጸጋ ቀሲስ ጸጋ መሪነት በሳቸው ፊት አውራሪነት አንድ የቀረ የለምና ጡረታ ወጥተናል ያላችሁ የሰንበት ትምህርት ቤት መዘምራን አርጅተናል ያላችሁ ሁሉ እንኳን ታደሳችሁ፣ እንኳን እግዚአብሔር ለቤቱ አበቃችሁ። አሁን ታድሰው መጥተዋል። በልባችሁ መታደስ ተለወጡ ነው የሚለው። የውስጥ ሰውነታችን ዕለት ዕለት ይታደሳል ነው የሚለው። እግዚአብሔር ፊት ማርጀት የሚባል ነገር የለም። ዛሬም እናንተ እግዚአብሔር ፊት ለመዘመር ጉልበታሞች መሆን አለባችሁ። ይሄ ለስጋ ያልሆነ ለመንፈስ ብርቱ የሆነ ማንነት።